ይህንን ፕሮግራም እንደ ፕሮግራም ሳየው እኔ ሀሳቡ በራሱ፣ ምክንያቱም በዚህ ክርክር የሚሳተፉ ሰዎች በዛ ጉዳይ ላይ ሀሳባቸውን ለመግለጽ ካልሆነ በስተቀር ይሄ ነው የሚባል የሚያገኙት ጥቅም የለም። አዘጋጆቹም ቢሆን ይህንን በማድረጋቸው የሚያገኙት ይሄ ነው የሚባል ጥቅም የለም። ያው አንድ ፕሮግራም ስታዘጋጅ እንግዲህ በዛ ጉዳይ ላይ ያለህ እምነት፣ የሚያመጣው ማህበራዊ ተጽዕኖ፣ በሂደት ደግሞ ለማህበረሰቡ ለውጥ የሚያደርገውን አስተዋጽኦ በማየት ነው። እና ይሄ ፕሮግራሙ በራሱ መታሰቡ፣ ሰዎችን መምረጡ በጣም አስቸጋሪ እንደሆነ ይገባኛል። አንዳንድ ጊዜ ተከራካሪዎች በመጨረሻ ደቂቃ ሀሳብ ይቀይራሉ፣ አይገኙ ይችላሉ። ብዙ አዳራሽ ውስጥ የሚገኙ ሰዎች ቁጥራቸው ሊያንስ ይችላል። እንደገና ደግሞ ያው የፕሮግራሙ በሳምንት 2 ቀን እንደዚያ የሚቀረጽ ከመሆኑ አንጻር በሚፈለገው ደረጃ ብዙ ሰው የሚሳተፍበት ላይሆን ይችላል። እና ይሄ አስተዳደራዊ የሆነው ጉዳይ፣ የቀረጻው፣ የግብአቶቹ፣ እነዚህ እነዚህ ነገሮች ሁሉ ቀላል አይደሉም። እና ይህን ሁሉ ችግር ተቋቁሞ ለአንድ ዓመት በተከታታይ በተለያዩ እና በጣም sensitive በሆኑ ወይም ደግሞ ብዙ ሰዎችን በተለያየ አጋጣሚ ሲገናኙ የሚያጨቃጭቁ በሆኑ ጉዳዮች ላይ የሰከነ ውይይት፣ የሰከነ ክርክር፣ የሰከነ ሀሳብን መግለጽ መንገድ የሚደረግባቸው ሁኔታዎች ስለተፈጠሩ እኔ በዚህ አጋጣሚ የዚህን ፕሮግራም አዘጋጆች እና ተባባሪዎች ማመስገን ነው የምፈልገው። ስለዚህ ይሄ በጣም ትልቁ ጎኑ ነው። ሌላው እንግዲህ እንደ ፕሮግራም ሌላው ጠንካራ ጎኑ እኛ በተለይ በሰብአዊ መብት ላይ፣ በዲሞክራሲ፣ በሰላም ጉዳይ ላይ እንደሚሰራ ተቋም እዚህ ሀገር ለሰላም እጦት ወይም ደግሞ ለግጭት መነሻ የሆኑት መሬት ላይ ያሉት እውነተኛ የምንላቸው ሳይሆኑ በሰዎች አእምሮ ውስጥ የሚፈጠሩ የ misconceptions ወይም የአረዳድ ችግሮች ናቸው። ስለዚህ እነዚህን ስለ አንድ ጉዳይ ያለንን አረዳድ በአንድም በሌላም መልኩ ይሄም አለ ለካ ብሎ ለማየት እድሉን የሚፈጥር አይነት አቀራረብ ያለው ፕሮግራም ስለሆነ እጅግ በጣም ጠንካራ ነው። ሌላው ብዙ controversial የሆኑ ጉዳዮችን ብዙ ሰዎች በአደባባይ ሊያወሩባቸው ቀርቶ comment ለማድረግ ወይም ሀሳብ ለመስጠት የማይደፍሩባቸውን ጉዳዮች ላይ ሳይቀር ሁሉ ክርክሮች ይደረጋሉ። ይሄ ጠንከር ያለ ፍሬ ነገር ያለው፣ እንደገና ደግሞ ወቅቱን የሚዋጅ፣ በተለይ ደግሞ አብዛኛው የሚመረጡት ርዕሶች በየጊዜው የሚለዋወጡና ከጊዜው ጋር ፍላጎት ጋር የሚሄዱ ናቸው። ለምሳሌ ስለ ልዩ ኃይል ማስታውሰው የልዩ ኃይል አስፈላጊነትን፣ ስለ ፌዴራሊዝም፣ ስለ affirmative action ወይም ይሄ አበረታች ሴቶችን የሚያበረታቱ እርምጃዎችን በሚመለከት፣ አጠቃላይ ስለ ሰብአዊ መብት ጉዳዮች፣ ስለ ሲቪል ማህበራት ሚና፣ እነዚህ እነዚህ ጉዳዮች በአንድም በሌላም ጉዳዮቹ በተለያየ ጉዳይ ምክንያቶች ጫና ውስጥ የሚወድቁ ከመሆናቸው አንጻር፣ በዛው ልክ ደግሞ የተለያየ የፖለቲካም ሆነ ሌላ አይነት አተያይ ያለ ከመሆኑ አንጻር በእነዚህ ጉዳዮች ላይ መከራከር፣ debate ማድረግ ምናልባት ያስቸግራል በመደበኛ ህይወታችን። እና እንዲህ እንዲህ አይነት አይነኬ የሚባሉ ጉዳዮች ላይ ጠንካራ የሆኑ ሀሳቦች እንዲሰጡ እና ሰዎች ይህንን ሀሳብ እንዲሰሙ በማድረግ በኩል ያለው ፕሮግራሙ በጣም ጠንካራ ነው ብዬ ነው የማስበው። እኔ ይህንን ፕሮግራም ደካማ ጎን የምለው የለኝም። ይህንንም የማልልበት ምክንያት ምንድን ነው? ጅምር ነው። ይሄ የተወሰኑ ሰዎች እና ተቋማት initiative ነው። ኢትዮጵያ ውስጥ ቅድም እንዳልኩት የሚዲያ ዘርፉ በተለይ በይዘት ደረጃ እንዲህ አይነት live የሆኑ ወይም ደግሞ ህይወት ያላቸው ጉዳዮች entertain የሚደረጉባቸው platform ኦች የሉም። ወይም live የሬዲዮ ፕሮግራሞች ናቸው፣ ወይም live የቴሌቪዥን ፕሮግራሞች ናቸው። እነዚህ live የሚሰሩ ፕሮግራሞች በራሳቸው የራሳቸው limitation አላቸው። በተለይ ደግሞ እነዚህ በአዳራሽ ውስጥ በደንብ በጊዜ ተወስነው ምንም ሳይቆራረጡ እንደወረዱ እዛ አዳራሽ ውስጥ የተደረጉ ክርክሮችና ውይይቶች ለህዝብ የሚደርሱ ከመሆናቸው አንጻር ይሄ በጣም ጠንካራ ጎኑ ነው ብዬ ነው የማስበው። እና እኔ በአጠቃላይ ይሄ ፕሮግራም ይጠናከር፣ ይቀጥል። ከዛ ውጭ ደግሞ ይሄ የሁለት ወይም የሶስት ወይም የተወሰኑ ሰዎች ሀሳብ ብቻ ሳይሆን ሁሉም ሰው involve ማድረግ ያለበት፣ ከህፃናት፣ ከወጣት፣ ከአረጋውያን፣ ከጎልማሶች፣ ከምሁራን፣ ከሰብአዊ መብት ተሟጋቾች፣ ከፖለቲከኞች፣ ከማናቸውም የማህበረሰብ ክፍሎች ሁሉም የነቃ ተሳትፎ ማድረግና አስተዋጽኦ ማድረግ ያለባቸው ፕሮግራም ስለሆነ አዘጋጆቹ በዚህ ደረጃ ይህንን ፕሮግራም እዚህ ስላደረሱት በጣም የሚበረታታና ለወደፊትም ለሌላውም እንዲህ አይነት ሀሳብ ላላቸው ጉልበት የሚሆን፣ ሚዲያዎችንም ደግሞ እንዲህ አይነት ፕሮግራሞችን የሚያበረታቱ እንደሆኑ፣ በተለይ የመነጋገር ባህል የዳበረበት፣ የሚደማመጥ፣ በሀሳብ እንጂ በሌላ ምክንያት ሰዎችን ጫና ማድረግ እንደሌለብን፣ የሀሳብ ፍትጊያ ተደርጎ ሀሳብ ማሸነፍና ገዢ መሆን እንዳለበት ፈርቀዳጅ ፕሮግራም ስለሆነ እኔ ይሄ ፕሮግራም በጣም ጥሩ ነው፣ ይጠናከር ነው የምለው።
እንግዲህ ጠንካራ ጎኑን ስናይ I think ራሱ ሀሳቡ ይሄ ሀበጋር የሚለው ሊፈጥር ያሰበው የንግግር ባህል፣ የውይይት ባህል፣ ይሄ እዛና እዛ ሆኖ ሀሳብ ሁሉም በየራሱ ሳጥን ውስጥ ሆኖ የሚነጋገርባቸውን ሀሳቦች ወደ መድረክ ማምጣቱ በራሱ ሀሳቡ ግዙፍ የሆነና ትልቅ ጠንካራ ጎን ነው ብዬ አስባለሁ። ይዞት የተነሳው ሀሳብ። ሌላው መድረኩ የሚመራበት እንደምታውቁት እንግዲህ 30 ዓመት አንዳንድ ጊዜም 50 ዓመት የተከራከርንባቸውን ጉዳዮች በአጭርና በተወሰነ ሁኔታ ሰዎች framed ተደርጎ የሚቀርብ መድረክ፣ የክርክር መድረክ ከመሆኑ አንፃር እኔ የንግግር ባህላችንንም ሀሳብን የመቁረጥ ባህላችንንም የራሱ ሚና አለው ብዬ አስባለሁኝ። ርዕሰ ጉዳዮቹ ራሱ በእያንዳንዱ ሁኔታ የሚነሱት እነሱም ጠንካራ ጎኖች ናቸው ብዬ የመድረኩ ጠንካራ ጎን ነው ብዬ አስባለሁ። አዘጋጆቹ በተወሰነ ደረጃ ማለት ስወጣ ስገባ እንደማየው በጣም በታታሪነት እንደምትሰሩ፣ follow up እንደምታደርጉ አውቃለሁ። So እነሱን በጠንካራ ጎን ማየት የምችል ይመስለኛል። ምናልባት ቢስተካከል ጥሩ የሚመስለኝ ተከራካሪዎች በተለይ coach ቢደረጉ ጥሩ ነው ብዬ አስባለሁኝ። ማለት በርዕሰ ጉዳዩ ላይ በቃ አንተ ይሄኛውን አቋም ከያዝክ ወይም ከያዝሽ ልትናገሩ የምንፈልገው እነዚህ እነዚህን አጀንዳዎች ነው። አንዳንድ ጊዜ expert ናቸው ተከራካሪዎቹ፣ area ውን ያውቁታል። ግን ለዛች መድረክ በአጭር መድረክ ደግሞ frame ስትደረግ ትንሽ ርዕሰ ጉዳዩና የሚከራከሩበት ነገር ያስቸግራል። ለምሳሌ ከፈለጋችሁ አሁን የ civil society ዎች ሚናቸውን፣ እኔ civil society አካባቢ ስለምሰራ፣ የ civil society ዎች ሚናቸውን በአግባቡ እየተወጡ ነው ወይስ አይደለም የሚል ርዕሰ ጉዳይ ላይ እኔ የሚገባኝ ሚና አላቸው፣ ግን ሚና normatively ሚና አላቸው፣ ግን ሚናቸውን ይወጣሉ አይወጡም የሚሉትን ማሳያዎችን ከማሳየት ይልቅ civil society ሚና ሊኖረው አይገባም ብሎ አንድ ተከራካሪ ከመጣ አጀንዳው የለም ማለት ነው። So ሚና ሊኖር አጀንዳው መሆን ያለበት ሚና ሊኖራቸው ይገባል ወይስ አይገባም ወደሚል ነው እንጂ እየተወጡ ነው። እና አንዳንድ ጊዜ ከክርክሩ አጀንዳ የሚወጡ የሚመስሉ አወያዮች አጀንዳውን miss ሲያደርጉ ከመምራት ጀምሮ፣ መድረኩን ከመምራት ጀምሮ አንዳንዴ አጀንዳዎቹን miss ማለት የሚጠየቁ ጥያቄዎች እንደዚህ እንደዚህ አይነት ነገሮች ላይ area ው ላይ ቢቻል የተሻለ እውቀት plus at least ግን የመድረኩን format፣ የዚህን የሀበጋርን format በደንብ ጠንቅቀው እንዲያውቁ ወይም ለምሳሌ መድረኩን የተከታተሉ በአካል መጥተው የሚያዋዩ ሰዎች ለምሳሌ መድረኩን ቢያንስ በአካል መጥተው ከተከታተሉ ሰዎች ቢሆን የተወሰኑ ነገሮችን ማስቀረት ይቻላል ብዬ አስባለሁ። በተረፈ ተከራካሪዎች በሚያምኑበት ነገር፣ loyal በሆኑበት ነገር ላይ ቢከራከሩ ጥሩ ነው ብዬ አስባለሁ። ማለት አንዳንድ ጊዜ ያው እንደዚህ የሚሉ ሰዎች ስላሉ ነው እንጂ እኔ እኮ ሀሳቡን እንዴት ይሄን ምንድነው ያው ከክርክር ባህል ማጣት አንፃር እንዴት ይሄን ደግፎ ይከራከራል እንዳንባል ተከራካሪዎች አይ ያው ሀሳቡ ስለመጣ ነው፣ እንደዚህ የሚያስቡ ስላሉ ነው እንጂ እኔ እኮ ይሄ ሀሳብ የማይረባ እንደሆነ አውቃለሁ ከሚሉ፣ ምክንያቱም መጀመሪያም ሀሳቡ የቀረበው ይሄ ሀሳብ ሜዳ መድረክ ላይ መጥቶ ማለት ተከታይ ያለው ደጋፊ ያለው ግን መድረክ ላይ መጥቶ እንየው ተብሎ ነው እንጂ የማይረባ ሀሳብ ከሆነ መጀመሪያ መምጣት የለበት። እና መድረክ ላይ ስመጣ ተከራካሪዎች loyal ለሚከራከሩበት ሀሳብ ታማኝ ቢሆኑ ቢሰራ ጥሩ ነው ብዬ አስባለሁኝ። I think።
በዋናነት እንደ አንድ ማህበራዊ ኃላፊነት እንደሚሰማው ተቋም ወይም ደግሞ የሚዲያ ፕሮግራም በህብረተሰቡ የሚነሱ ዋና ዋና እና ወይም አንገብጋቢ የምንላቸውን ርዕሰ ጉዳዮች አምጥቶ ለንግግርና ለሀሳብ እንደዚሁም ለመረጃ ልውውጥ ማቅረቡ የፕሮግራሙን ጥራት ከፍ የሚያደርገው ነው እና ይሄ እንደ ጥንካሬ የማየው ነው። እዛ ላይ የሚሳተፉ ሰዎችም ደግሞ ከተለያየ ሙያዊ background፣ ማህበራዊ ተሳትፎ እና በተለይ ተማሪዎች ደግሞ እዛ ላይ እንዲገኙ መደረጉና ያንን ባህል እንዲወስዱት መደረጉ ማድረጉ እና በተወሰነ ደረጃም ያየሁት ከተለያየ የማህበረሰብ ክፍል እንዲመጡና እንዲታደሙ መደረጉ I think ይሄንን አሳታፊነትና ባህልን የሚያበረታታ የፕሮግራሙንም ደግሞ አላማ ከፍ የሚያደርግ ነውና ይሄ በጣም የሚበረታታ ነው። ከተሳታፊዎች እንደገናም ደግሞ ለክርክሩ የሚቀርቡ ከመንግስት ኃላፊዎችም ሊሆን ይችላል፣ ከግሉ ከ professional ኦችም የተውጣጡ መሆን የፕሮግራሙ አንዱ ጥንካሬ ነው ብዬ ነው የማስበው። ከዛ ደግሞ የሚወረወሩና የሚነሱ ሀሳቦች እኔ ካስተዋልኩት ለህግ አውጪዎች፣ ለፖሊሲ አመንጪዎች፣ ለአንዳንድ ይመለከተኛል ለሚሉ ተቋማት ትልቅ ግብአት ነው የሚሆነው። ይሄንን ከዚህ ተነስተው ሊሰሯቸው የሚችሉ ስራዎችንም የሚሰሯቸው ነው የሚሆነው። እኔም ለምሳሌ ካለሁበት ዘርፍ አኳያ ምንድነው መስራት የምችለው፣ ማገዝ የምችለው፣ ተቋሜ መስራት የሚችለው የሚለውን የወሰድኩባቸው ፕሮግራሞች አሉና ከዚህ አኳያ ፕሮግራሙ ተጠናክሮና ዳብሮ መሄድ ያለበት ይመስለኛል። በቀጣይ ማስተካከል አለበት ወይም ደግሞ መስራት አለበት ብዬ የማስበው ለምሳሌ ከተደራሽነት አኳያ ብዙ የገጠሩ አካባቢ እና ማህበረሰብ ሊያገኘው የሚችለውን ለምሳሌ በሬዲዮም ይሄ platform የሚረዳው sponsorship ወይም ደግሞ የሚረዱ ተቋማት ቢኖሩ እና ፕሮግራሙ ማዘጋጆች በዛ ዙሪያ ቢጠነክሩና በሬዲዮ ቢቀርብና ለተማሪዎች፣ ለገጠር ላለው፣ በተለያየ መልክዓ ምድር ላለው የሀገራችን ሕዝብ እንዲደርስ ቢደረግ በጣም ጥሩ ነው። እና እዚህኛው ቴክኖሎጂ ላይ ብቻ ቆሞ መቅረቱ ወይም ደግሞ እዚህ ላይ መሆኑ I think ተደራሽነቱን ከማስፋት አኳያ መስራት የሚያስፈልግ ይመስለኛል። ከዛ ባለፈ ደግሞ ምናልባት የማስተዋወቅ ስራም እንደዚሁ ቢጨመርበት ብዬ ነው የማስበው። የፕሮግራሙን ይዘት እንደገና ሊደግፉ የሚችሉ አካላትንም ጭምር ሊያነሳሳ የሚችል የማስተዋወቅ ስራ ቢሰራበት የበለጠ ጥሩ ነው ብዬ ነው የማስበው። አካባቢያዊ ርዕሰ ጉዳዮች ሊኖሩ ይችላሉ። ክልላዊ ርዕሰ፣ እናንተ ያተኮራችሁት ሀገራዊ ርዕሰ ጉዳይ ላይ ነው እና ትልቅ እንድምታ ያላቸው ናቸው። ግን አንዳንዴ ያደረጋችሁትን አያለው፣ ግን በተለያየ የሀገሪቱ አካባቢ ሄዶ መስራት ቢቻል I think ጥሩ ነው ብዬ ነው የማስበው።
ጠንካራ ጎን የምለው አንደኛው approach ኡ ነው። Approach ኡ ምንድነው? የክርክር approach መሆኗ ጠንካራ ጎን ነው። እኛ ሀገር ያልተለመደ፣ ሌሎች ሌላ ዓለም ላይ አለ የተወሰነ፣ እነ ቢቢሲ ምናምን አይ ነበር ድሮ እንደዚህ አይነት ነገር ክርክር እንደነበረ። እኛ ሀገር ያልተለመደ አዲስ approach ማምጣቱ ጥሩ ነው። Society ውስጥ ክርክር ባህል እንዲሆነ፣ መከራከር normal፣ ተከራክሮ በሀሳብ መሸናነፍ እንዲለመዳ፣ በሀሳብ ተከራክርና ተሸናነፍ ማለት ጠላት ማለት አይደለም። የተለያየ ሀሳብ መያዝ ደግሞ ምንም ችግር እንደሌለው፣ even ያንን አደባባይ አምጥቶ ማሳመን እንደሚቻል፣ መተማመን እንደሚቻል የሚያሳይ ነው። Approach ኡ ራሱ በጣም ጠንካራ ጎን ብዬ እወስዳለሁ። የክርክርን ባህል ወደ introduce ማድረጉ። ሁለተኛው የ issue መረጣ ጠንካራ ጎን ነው ብዬ እወስዳለሁ። ሶስተኛው ፕሮግራሙን ያው በተቀመጠው ስርዓት ለመምራት የምታደርጉ ጥረት፣ ማለት የተከራካሪው role አለ፣ የ moderator ኡ role አለ። ያንን role ኣቸውን በትክክል ይዘው እንዲንቀሳቀሱ፣ time ም በዛው ልካ በአግባብ እንዲወስዱ የሚያደርገው ስርዓቱ ራሱ የስታንዳርዱና ይዞም እንዲሄድ የሚደረግ እንትን እሱም ጥሩ ነው። እኛ ጋር አንዳንዴ ምንድነው ስርዓትን ያለመያዝ፣ time በደንብ ያለመጠቀም ነገር ይታያል ብዙ ቦታ። አንዳንዴ እኮ ስታይ አሁን አንዳንዴ ክርክርም ተገብቶ እኮ የኔ ተራ ነው፣ የኔ ተራ ነው አቁም ምናምን የሚለው ሁሉም የታየበት አጋጣሚ አለ፣ በተለይ በተለያዩ ቴሌቪዥን ፕሮግራሞች። እዚህ ግን ያው ስርዓት ይዞ መመራቱ ጠንካራ ነው ብዬ ነው የምወስደው። ይሄ ቢቀጥል ነው እንግዲህ። ጥረት ሳይሆን እንደ ጥረት ነው የምወስደው፣ ደካማ ጎን ሳይሆን ደካማ ጎን ትንሽ ጥረት ብዬ የምወስደው እኔ ቢቻል audience ኡ ላይ ተሳታፊ በደንብ የሚገኝበት አግባብ ቢፈለግ ነው። አንዳንዴ ትንሽ ተሳታፊ ይቀንሳል። እሱ ደግሞ የእኛም ስራ ነው። እኛ ከመንግስት ጋር አብሮ መስራትም ጥሩ ነው። Partners ጋር አብሮ መስራት፣ ትምህርት ቤት ጋር እንደምሰሩ አውቃለሁ። ትምህርት ቤቶች ጋር ትሰራላችሁ። Community ው ጋር ግን እነዚህ ወረዳ አካባቢ፣ ክፍለ ከተማ አካባቢ አብሮ መስራት ይጠይቃል። ለምን እነሱ ማት ሰው mobilize ማድረግ ይችላሉ። እንደውም አዳራሹም ላይበቃ ይችላል። እና audience ላይ የተወሰነ እኔ ባየሁባቸው ጊዜያት ነዋ ትንሽ መሳሳት ይታያል። እሱ ጋር ቢቻል አብሮ መስራት ነው። አሁን አዲስ ፕሮግራም ስለሆነ የእኛም ችግር ነው ብዬ መውሰድ እችላለሁ። መተባበር አለብን፣ እኛማ አብረ መስራት አለብን የሚል ነገር ነው ያለኝ። ሌላው እንግዲህ አላቅም፣ የ audience ኡ composition ም ትንሽ አንዳንዴ ያስቸግራል። አንዳንዴ ሽማግሌ ሰዎች አሉ፣ ወጣት ልጆች አሉ፣ የተማሩ ሰዎች አሉ። አሁን እነዚህ ያላቸው በዛ ጉዳይ አረዳዳቸው ይለያያል። እና አሁን አንተ ስትከራከር በምን level መከራከር እንዳለብህ አንዳንዴ ይከብድሃል። ምንም ነገር አሁን ለምሳሌ ፌዴራሊዝም ብለህ ምንም ነገር ይሄን የሌለው ሰው ጋር ከመጣህ እሱ እንዲገባው አድርገህ ማቅረብ አለብህ። አንተን እንዲደግፍህ። ከፍ ያለ ከሆነ ደግሞ ዝም ብለህ እዛ ብትከራከር ሊሰለች ይችላል። እና አላውቅም እንግዲህ እዛ ጋር composition ኑ እንዴት ማድረግ እንደሚቻል፣ ወይ የተለያየ የክርክራ ለምሁራና ወይ ደግሞ ለተማሪዎች ለምናምን ያላችሁ እንደዚህ አይነት ማድረግ የሚቻል ከሆነ፣ issue ዎችን በዛው ልካ በእነሱ ልክ መጥኖ ማለት ነው ቢደረግ ይቻላል። ግን አቅም ይጠይቃል፣ ጊዜ ይጠይቃል። የአቅምና ጊዜ ካለ እንደዛ ቢደረግ የበለጠ ይሆናል። የበለጠ ለምሳሌ ምሁራን ከተሰበሰቡ፣ በዛ አካባቢ ያነበቡ ምናምን ከሆኑ high level የሆነ ክርክር ታደርጋለህ። ለመንግስትም ለፖሊሲ የሚጠቅም ነገር። ሌላው ጋር ደግሞ ከሆነ awareness ብቻ ሊሆን ይችላል ክርክሯ፣ aware እንዲሆኑ ብቻ መከራከር ነገር ሊሆን ይችላል። እኔ ጥሩ ነው ያለው ብዬ ነው። ሌላው የሰዓትም አንዳንዴ ያጥራል ለመከራከር፣ ሀሳብ ሳጨርስ ያው የጊዜ ጉዳይ ነው። እንደ እንትኑ ሰዓቱ እኔ ስታንዳርዱ እንዳለ ሆኖ ዩኒፎርም ባይሆን የሚል ነገር አለኛ። እንደ issue ቢሰፋ እንትን ቢላ፣ አሁን በጣም ሰፊ issue ከሆነ የተወሰነ ሰዓት ቢጨመራ፣ እንደ ጉዳዩ አከራካሪነት በጣም ማህበረሰብ ውስጥ እንዳለው ሁኔታ አንዳንዱ የማያከራክር ሊኖር ይችላል። ብዙ የማያከራክር፣ ያው በንድፈ ሀሳብ ደረጃ ያለ ጉዳይ ከሆነ ብዙ ላያከራክር ይችላል። ንድፈ ሀሳብ ነው። ለምሳሌ አሁን ግን በተግባር አገሪቱ ውስጥ የሚታይ ችግር ወይ ደግሞ ጥሩ ነገር ጋር የተያያዘ ጉዳይ ከሆነ ሰፋ ቢላ፣ ለምን ማህበረሰብ ውስጥ ያለ ጉዳይ ነው። ማህበረሰቡ በጣም interest ሊሆን ይችላል በዛ ጉዳይ ላይ የሚል ነገር ነው ያለኝ። ሌላው ምንድነው? Medium ኡን አሁን ማለት የምታስተላልፉበት እንትን ቴሌቪዥን አለ፣ ፌስቡክ አላችሁ አውቃለሁ፣ ቴሌግራም አለ፣ እንደገና በዛ face to face የሚገኝ አለ። ግን ቢቻል ሬዲዮም ቢኖር፣ ለምን አሁን እኛ ብዙም ስራ ስላለ ብለን የምናስበው በሬዲዮ ነው። ሬዲዮ በጣም እንትን ነው፣ ገጠር ድረስ ይሰማል። አርሶ አደሩም አርብቶ አደሩም ምኑም community ው ከሁሉም በላይ ተደራሽ የሆነው ሬዲዮ ነው በአሁኑ ሰዓት በእኛ ሀገር ውስጥ፣ የትም ዓለምም እንደዛ ነው። እና እዛ ብትችሉ ሬዲዮዎች ድምፅ እንኳን ቢያስተላልፉ የተወሰነ impact ትፈጥራላችሁ ማህበረሰቡ ውስጥ፣ ሌላ አካባቢ ያለው ማህበረሰብ። እዚህ ጋር አሁን ፌስቡክ የሚጠቀመው እና ቴሌቪዥን የሚያየው እና እዛው የሚገኝ ካልሆነ ሌላው community የሁሉ የተለፋበት ነገር መስማት እድል ላይኖረው ይችላል። ስለዚህ ቢቻል እንደዛ ብታደርጉ፣ ይሄ የወደፊቱ ሀሳብ ነው እንጂ ጥረት ብዬ አልወስድም። እንደዛ ቢቻል።
ጠንካራ ጎኖቹ open መሆኑ ነው። Open ነበር፣ መድረኮቹ open ነበሩ፣ አፋኝ አልነበረም። Side የሚወስዱም የነበረ አልመሰለኝም። አንድ ሁለተኛው ባለሙያዎች፣ በባለሙያዎች የተካሄደ dialogue ነው የነበረውና ትምህርታዊ ነበር። ይሄ በጣም ጥሩ ነበር ብዬ የሚለው ነው። በሌላ በኩል እንዳልኩ የተወሰኑትን ነው ያየሁት። ሙሉ በሙሉ political መሆኑ ትንሽ ሌላ ማየት አይቻልም ነበር ወይ የሚለውን ኋላ ወደ recommendation እመጣበታለሁ የሚል ወስዳለሁኝ። አንድ ሁለት ቦታ ላይ ያየሁት ከተወያዮቹ ትንሽ balance የተዛባበት የነበረ ይመስለኛል። ወደ አንድ ማለት አመራረጥ ላይ የመጣ ችግር ነው የሚመስለኝ። አመራረጡ ላይ personalities አንዱ orator ይሆናል፣ አንዱ ትንሽ እውቀት ቢኖረውም ማስተላለፍ የማይችል፣ ስለዚህ አመራረጥ ላይ at least balanced ቢሆኑ የሚል አለኝ ማለት ነው።
የአበጋር debate ላይ በአካል ሁለቴ ወይም ሶስቴ ተሳትፌያለሁ። እዛ ላይ ያየው ለተማሪዎቹ ለእኛ በተሳተፍንበት ጊዜ ጥሩ ጠቃሚ ጠቃሚ የሆኑ ነገሮች ማለትም ከብዙ ምሁራን ጋር እንድተዋወቅ አድርጎኛል። ሁለተኛ ደግሞ ብዙ ሀሳቦችን እንዳንሸራሽርና ጠያቂ ለራሴ እነዚህ ችግሮች እንደ ሀገር እንደ ትውልድም ወደፊት ምን መደረግ አለባቸው ብዬ እንድጠይቅ አድርጎኛል። ደካማ ጎኑ የምለው ደግሞ አንደኛ ምሁራኖቹ እና እኛ የተመጣጠነን አይመስለኝም። ማለት ከኋላችን ያሉት ምሁራኖች ብዙ ናቸው። እኛ ደግሞ አዲስ fresh ስለሆንን ለብቻችን ተማሪዎች ላይ እንትን ቢሰራ፣ አንድ ላይ ብንሰበሰብ፣ እኛው በተማሪዎች ላይ ሀሳብ ቢሸረሸር ብዬ አስባለሁ። ሁለተኛ ደግሞ የቀረቡት አካላት አንዳንድ ጊዜ ያለመመጣጠን ችግር አለባቸው። ማለት ተቃራኒ ሀሳብ ስለያዙ ትንሽ ሁለቱም በእንትኑ ላይ የታወቁ ሰዎች ቢሆኑ ብዬ እንትን አደርጋለሁ፣ አስባለሁ።
በሀበጋር ላይ በአካል ነበር የተሳተፍኩት። እናም ከመማር ማስተማሩ ጋር ብዙ ጥቅሞችን አግኝቼበታለሁኝ። ለምሳሌ ዘርፈ ብዙ ጉዳዮች ስለሚካተቱበት የትምህርት ስርዓታችንም ጭምር ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ የሆኑ ጉዳዮችን ስለሚነካ ከትምህርት ስርዓታችን ጋር በቀጥተኛም ሆነ በተዘዋዋሪ መንገድ ጥቅም አለው ማለት ነው። እና ደግሞ ሀበጋር ላይ በመሳተፌ አንደኛ የተማርኩት ነገር ክርክርን መዳፈር፣ ማለት ክርክርና ጭቅጭቅን በመለየት ሀሳቦችን ለክርክር በማቅረብና የተሻለውን መርጦ መውሰድ እንዳለብን ተምሬያለሁ። ከዛ ባሻገር ደግሞ መሻሻል አለበት ብዬ የማስበው ቋንቋ ላይ ነው። ለምሳሌ አሁን ብዙ ጊዜ ተከራካሪዎች እንግሊዘኛን አብዝተው ይጠቀማሉ እና ለማህበረሰቡ የበለጠ ግልጽ እንዲሆንልን ደግሞ አማርኛን በደንብ ብንጠቀም ደስ ይለኛል። ወደፊት ደግሞ ለየብቻ ብቻ በተናጠል ብቻ ሳይሆን ጥንድ ጥንድ ሆነንም ብንከራከር፣ ለእኛም እንደዚህ አይነት መድረክ ቢመቻችልን እላለሁ። አመሰግናለሁ።
ጠቀሜታው በጣም ብዙ ነው። ግን ምን ያህል ተማሪዎች ሊሳተፉ ይችላል የሚለው ነው። ምክንያቱም በአንድ ጊዜ የተወሰነው ሄዶ ያንን ሊያደርግ ይችላል። ግን በሌላ ጊዜ ደግሞ ያው group ባይሆን ሌሎች group ደግሞ ተሰጥቷቸው እድሉን ማግኘት ቢችሉ፣ ለምን ውስን ነገር እንዳይሆን ነው፣ ሰፋ ያለ ነገር እንዲሆን። ሌላው የክፍል ደረጃዎች ደግሞ እኛ ጋር ከ9 በላይ ነው ብዙዎቹ ተማሪዎቻችን ያሉን። ያን ጊዜ ይዘናቸው ይሄን ነው ከ11 እና 12 ነው መርጠናቸው። ግን ትንሽ ሰፋ ቢል ወደ ዘጠነኛ ክፍል፣ 10ኛ ክፍል እንደዛ አይነት ነገሮችን ሲዘጋጁ ለነሱ ደግሞ የሚመጥን ርዕስ ቢዘጋጅ። ለምን ዘጠኝና 10ኛ ክፍሎች አንድ አይነት እድሜ ደረጃ ላይ ያሉ አይደሉም። አስተሳሰባቸውም ያን ያክል የበለጸገ አይደለም። ስለዚህ በእነሱ አቅም ደግሞ የሚዘጋጅ ነገር ቢኖር፣ የተማሪዎቹ አስተያየት በሚዲያ ይመስለኛል ይለቀቃል መሰለኝ። እንግዲህ በሚዲያ ሲለቀቅ እነሱ ነው በዛ ላይ take part የኛ ብለው የራሳቸው ስራ እንደሆነ፣ የግላቸው ነገር እንደሆነ አድርገው ስለሚያስቡት ያ ነገር ጠቀሜታ ይኖራል ብዬ እገምታለሁ። ሌላው really ስለ ሀገራቸው ምን አይነት ስሜት አላቸው? አገራዊ ጉዳዮች ናቸው እዛ ላይ የሚነሱት። ስለዚህ አገራዊ ጉዳዮች ሲነሱ ማንንም ይኮረኩራሉ። ስለዚህ ተማሪዎቻችን ስለ ሀገራቸው ያላቸው ስሜት፣ ስለ ሀገራችን ያላቸው ነገር እያደገ እያደገ ይሄዳል ብዬ አስባለሁኝ።
ፕሮግራሙ በጣም ብዙ ጠንካራ ጎኖች አሉት። በዚህ መልኩ መዘጋጀቱ በራሱ ለእኔ ለሌሎች ሚዲያዎችም እንደ አርአያነት ይወሰዳል ብዬ አስባለሁ። አንድ ፕሮግራም ለማዘጋጀት ብዙ ሂደቶች አሉት። ተሳታፊዎችን መጥራት፣ በጉዳዩ ላይ እውቀት ያላቸውን ሰዎች ማምጣት፣ ማግኘት በራሱ እሱን በእውቀት ላይ ተመስርቶ ማወያየት፣ ማከራከር፣ እሱን production ሰርቶ ለአየር ላይ ማዋል ወይም ደግሞ ለታዳሚያን ለተደራሲያን ማድረስ ትልቅ effort ይጠይቃል። ይህንን አልፎ እየሰራችሁ አንድ አመት ደርሷል። ይሄ ረጅም ጊዜ ነው። ይሄ አንዱ ትልቁ ተቋሙ ወይም ደግሞ ፕሮግራሙ እየሰራ ያለው ነው። እንግዲህ የሚነሱ ጉዳዮች ጠንካራነት አንዱ ትልቁ መልካም ጎኑ ነው። የሚነሱ ጉዳዮች ትንሽ ወይም ደግሞ shallow የምንላቸው የሳሱ ጉዳዮች አይደለም። ጠንካራ አንድ ጊዜ ብቻ ተነስተው የሚቀሩ ሳይሆን ቀጣይም ብዙ ነገሮች ከእሱ ጋር ተያይዘው ሊነሱ የሚችሉ ርዕሰ ጉዳዮች ናቸው። ጠቀሜታቸውም ሀገር አቀፍ ነው፣ ሀገራዊ ነው። ሁሉንም ያገባኛል የሚል አካል okay፣ እዚህ ጉዳይ ላይ ምን ላገኝ እችላለሁ፣ እዚህ ጉዳይ ላይ ምን መሰራት አለበት ተብለው ተጨማሪ ግብአት የሚያስፈልጋቸውም ከሆነ ማስተካከያ የሚወሰድባቸው ርዕሰ ጉዳዮች እና የርዕሰ ጉዳዩ የሚነሱ ርዕሰ ጉዳዮች ያላቸው ጥንካሬ አንዱ ትልቁ ጥንካሬው ነው። ሌላም ቅድም ያነሳሁት ነው። የሚሳተፉት ወይም ደግሞ ሀሳባቸውን የሚያቀርቡት ጀማሪዎች አይደሉም። ምርምር የሰሩ አካላት፣ እውቀት ያላቸው አካላት፣ በግኝት ላይ በጥናት ላይ ተመስርተው የሚሰሩ አካላት፣ የዩኒቨርሲቲ አስተማሪዎች፣ ተመራማሪዎች፣ በሌሎችም መንግስታዊ ያልሆኑ ድርጅቶች፣ በመንግስት ተቋማት የሚሰሩ አካላት ናቸው እና ይሄ መሆኑ አንዱ በእውቀት ላይ የተመሰረተ ውይይት ክርክርን ባህል የሚያመጣ ነው። ሌላው ክርክር ነው። ክርክር ብዙ ጊዜ ከፍርድ ቤት ጋር የተያያዘ ነው። በሚዲያ በዚህ መልኩ ተከራክሮ ሀሳብን ገልጾ የመሰለውን ማለት ነው ያለውን ማስረጃ አቅርቦ በዛ ላይ እንግዲህ እንደ ፕሮግራሙ መሸናነፍ ይኖራል። ካርዶች አሉ፣ ይሰጠዋል። ሁሉም በጸጋ ተቀብሎ መጨረሻ ላይ በሀሳቡ ተስማምቶ ሰላምታ ተሰጣጥቶ መለያየት ነው። ይሄ ጥሩ የክርክር የውይይትን ነገሮችን በጠረጴዛ ዙሪያ አምጥቶ መፍታት መነጋገር እንደሚቻል የሚያሳይ አንዱ ትልቁ ማሳያ ነው ብዬ አስባለሁ። ከተሳታፊ አንፃር ራሱ ተሳታፊዎች ገደብ ያለው አይመስለኝም። ማንኛውም አካል በጉዳዩ ላይ መሳተፍ እፈልጋለሁ የሚል አካል መጥቶ መታደም፣ ጥያቄዎችን ማንሳት፣ መወያየት፣ እውቀት ማግኘት ይችላል። ይሄ እንደ አንድ ተሞክሮ ሌሎች ሚዲያዎችም ሊወስዱት የሚችሉ ይመስለኛል። እና ተሳታፊዎችም ካለው ስብጥር ማንኛውም አካል ደግሞ መጥቶ መሳተፍ ገደብ አለመኖሩ በራሱ ትልቅ እድል ይመስለኛል። እና እነዚህ ያሉት ጠንካራ ጎኖች ናቸው። ሌላው በምልክት ቋንቋ ሁሉ የታገዘ ነው። እና ምናልባት ከዚህ ከአካል ጉዳት ጋር በተያያዘ መስማት የማይችሉ አካላት በምልክት ቋንቋ ምንድነው የተካሄደው? ምክንያቱም ያገባቸዋል እነዚህ አካላት በሀገራቸው ጉዳይ በሚነሱ ርዕሰ ጉዳዮች ዙሪያ እነሱም ተሳታፊ መሆን መቻል አለባቸው። እና ይሄን ማካተቱ በራሱ አንዱ ጠንካራ ጎን ነው ብዬ አስባለሁ። ፕሮግራሙ
በጋር debate አንዱ የተሳትፎ የ participation መገለጫ ነው ብዬ አስባለሁ። Constitutional base ም አለው፣ ህገ መንግስታዊ መሰረትም አለው። ዜጎች በማንኛውም በፖሊሲም ቀረጻም ሆነ በአፈጻጸም ሂደት ላይ የመሳተፍ መብት አላቸው። ልማትም ለማረጋገጥም የተሻለ ዲሞክራሲ ለማምጣትም ዜጎችን ማሳተፍ important ነው እና ይሄ debate የዛ መገለጫም ተደርጎ ይወሰዳል። ከዛ አንፃር ለሀገር ጠቃሚ ጠቀሜታ ያለው debate ስለሆነ ጥሩ ነው ማለት ነው። መጠናከር አለበት። ጥሩ ጅማሮ ነው። የሚመረጡ ርዕሶች ተሳታፊዎችን በሙሉ ሀሳባቸውን በደንብ መግለጽ የሚችሉ፣ ጉዳዮችም ላይ ውይይት ክርክር ሊደረግባቸው የሚገባቸው ርዕሶች ስለሆኑ እንደ ጥንካሬ ነው የሚወሰደው። ሰዎች በነጻነት ሀሳባቸውን መግለጻቸው እሱ ጠንካራ ጉዳይ ነው። እንደ ተጨማሪ ሊታይ ይገባል ብዬ የማስበው አንደኛው የ civil society ተሳትፎ ትንሽ ከፍ ቢል ጥሩ ነው ብዬ አስባለሁ። ይሄ አበጋር debate የነቃ በነጻነት የተደራጀ ማህበረሰብ ለመፍጠር ይጠቅማል የሚል ሀሳብ አለኝ። ማህበረሰቡ በነጻነት ተደራጅቶ በነጻነት ሀሳቡን መግለጽ የሚችል፣ መብቱን በውል የሚረዳ፣ ግዴታውንም የሚያውቅ ማህበረሰብ መፍጠር ያስፈልጋል። የተሻለ ዲሞክራሲ፣ የተሻለ ልማት እናምጣ ከተባለ ይሄ በጣም መሰረታዊ ጉዳይ ነው። የሲቪል ማህበረሰብ ድርጅቶች አዋጅም አንደኛው ዓላማ ይሄንን ነው። ስለዚህ በዚህ የመናገር ነጻነት መገለጫ በሆነው የዲሞክራሲ ስርዓት ለመገንባት በሚጠቅመው የሀበጋር debate መድረክ ላይ የሲቪል ማህበረሰብ ድርጅቶች በመከራከርም ርዕሶችን በማቅረብም ይሄ ውይይት በደንብ እስከ ታችኛው ማህበረሰብ እንዲሆን በማድረግ ሂደትም ላይ ቢሳተፉ ጥሩ ነው ብዬ አስባለሁ። አንደኛው ማነሳው ሀሳብ እሱ ነው። በቀጣይ በሚኖረው ፕሮግራም ላይ የ civil society engagement ከፍ ቢል። ሁለተኛው ይሄ ፕሮግራም እንደ ጅምር ጥሩ ነው። በመሀል አዲስ አበባ ወይ ደግሞ በመሀል ኢትዮጵያ ውስጥ ነው ፕሮግራሙን እያደረግን ያለ ነው። ካለው ጠቀሜታ አንፃር ግን ማስፋፋት ቢቻል ቢሰፋ ጥሩ ነው እና ወደ ክልሎች ቢወርድ ፕሮግራሙ በተወሰነ round ከክልል የተለያዩ civil society ዎች ጋር እና ከመንግስት ተቋማት ጋር በመቀናጀት በየክልሉ thematic ጉዳይ ዙሪያ ላይ ውይይቶች ቢደረጉ ደግሞ ይጠቅማል ብዬ አስባለሁ። ወደ ክልል ሲወርድ community ውን engage ማድረግ ይቻላል። ወደ ከተሞችም መውረድ ይቻላል። ይሄ የመወያየት፣ የመነጋገር፣ የመከራከር ባህልን እስከታች ማውረድ መቻል ይጠበቅብናልና ወደ ክልል፣ ወደ ዞኖች፣ ወደ ወረዳዎች ክርክሩ የሚሰፋበት ስትራቴጂ ብታስቡ፣ ከመንግስት እና ከ civil society ጋር ደግሞ በቅንጅት ቢሰራ፣ እሱ አካባቢ ላይ ትኩረት ቢደረግበት። አሁን እንደ ጅማሮ ይህን ማድረግ ይገባ ነበር ብዬ እንደ ድክመት መስጠት አልፈልግም። እንደ ጅማሮ ጥሩ ነው፣ ጥሩ መሰረት ነው የጣለው። እንዴት ምን ብዙ lesson የተወሰደበት ይመስለኛል። ምን ላይ ማስተካከል እንደሚገባ፣ ምን ላይ ማጠናከር እንደሚገባ አዘጋጆችም ልምድ ያገኛችሁ ይመስለኛል እና በዛ በራሱ ማዕቀፍ በጣም important ነው። ጥሩ ነው የነበረው ሂደት። አሁን ግን ወደ ታች ማውረድ ላይ localized ቢደረግ I think እሱ ጥሩ ነው ብዬ አስባለሁ። ሶስተኛው የትውልድ ግንባታ ላይ ደግሞ ትኩረት ቢደረግ፣ ይሄ የመከራከር፣ የመወያየት፣ ሀሳቡን በነጻነት መግለጽ የሚችል፣ በአጭር ጊዜ ውስጥ ክብደት ያለው ውሃ የሚያነሳ ሀሳብ ማስተላለፍ የሚችል ወጣት መፍጠር፣ ትውልድ መፍጠር ያስፈልጋል። ስለዚህ መድረክ አግኝተው ወጣቶች እንዲወያዩ፣ ሀሳባቸውን እንዲያቀርቡ ይሄ ነገር ይጠቅማቸዋል። ስለዚህ የሀሳቡን በአግባቡ መግለጽ የሚችል፣ የተለየ ሀሳብን tolerate ማድረግ የሚችል ወጣት ማህበረሰብ ለመፍጠር እዚህ ይሄ debate ላይ ወጣቶች በስፋት engage ማድረግ ያስፈልጋል። So ለዚህ ደግሞ ትምህርት ቤቶች ላይ ቢሰራ ጥሩ ነው ብዬ አስባለሁ። ለራሱ አንዱ part ቢሆንና ከ elementary ጀምሮ እስከ ዩኒቨርሲቲ ድረስ ፕሮግራሞች ከከፍተኛ ትምህርት ተቋማትና ከትምህርት ሚኒስቴር ጋር በመነጋገርም ሊሆን ይችላል ተቀርጸው በወጣቱን concern በሚያደርጉ፣ ተማሪዎችን concern በሚያደርጉ ርዕሶች ዙሪያ ውይይት ቢደረግ፣ ክርክር ቢደረግ ደግሞ ጠቃሚ ነው ብዬ አስባለሁ። ሌላው ማንሳት የምፈልገው ፕሮግራሙ በቴሌቪዥን ቀርጻችሁ ስታስተላልፉ የ sign የምልክት ቋንቋ ትጠቀማላችሁ። እሱ ጥሩ ምሳሌ መሆን የሚችል ነገር ነው ብዬ ነው የማስበው። የአካል ጉዳተኞችን መብትና ጥቅም ከማስከበር አንጻር የምናዘጋጃቸው ፕሮግራሞች፣ የምንሰራቸው ስራዎች በሙሉ የአካል ጉዳተኞችን ታሳቢ ያደረገ፣ የአካል ጉዳተኞችን መብትና ጥቅም ያካተተ መሆን ይኖርበታል። እንደ ፖሊሲም እኛ ይህን promote እናደርጋለን። በተለይ ሲቪል ማህበረሰብ ድርጅቶች በሚሰሯቸው ስራዎች በሙሉ የአካል ጉዳተኞችን፣ የአረጋውያንን፣ የሴቶችን መብትና ጥቅም አካተው መተግበር ይኖርባቸዋልና የአካል ጉዳተኞችን ያላሳተፈ የዲሞክራሲ ክርክር፣ ውይይት፣ ልማት ውጤታማ አይሆንም፣ ሙሉ አይሆንም። 19 ሚሊዮን ነው something ገደማ በአካል ጉዳተኛ በአንድም በሌላ መንገድ የሚገለጹ ዜጎች ያሉበት ሀገር ስለሆነ፣ ቁጥሩን ካልተሳሳትኩ፣ የአበጋር debate ፕሮግራማችሁን ይህንን ሀሳብ ይዛችሁ አካል ጉዳተኞችን ማሳተፍ እንዲቻል የ sign language መጠቀማችሁ ለሌላው ምሳሌ መሆን የሚችል ነው እና እሱን በሚቀጥለው ፕሮግራምም አጠናክራችሁ ብትቀጥሉ። ሁለተኛ፣ ከዚህ ጋር ተያይዞ በሴቶች፣ በአካል ጉዳተኞች፣ በአረጋውያን፣ ለዚህ ለጉዳት እና ለጥቃት ተጋላጭ በሆኑ ህብረተሰብ ክፍሎች መብትና ጥቅም ዙሪያ ላይ አጀንዳዎችን፣ ርዕሶችን እየመረጣችሁ አካል ጉዳተኞች፣ ሴቶች፣ ህጻናት ራሳቸው ምንድነው በተለይ አረጋውያን engage የሚያደርጉበት፣ በተለይ አካል ጉዳተኞች ራሳቸው engage የሚያደርጉበት ፕሮግራም ደግሞ ብታዘጋጁ የበለጠ ጥሩ ነው ብዬ አስባለሁ። የዲሞክራሲ ስርዓት ግንባታ የተሟላ ልማት እና ብልጽግና ማረጋገጫ አንዱ መንገድ ነው የህዝብ ተሳትፎ። ስለዚህ ይህንን ማሳካት ደግሞ የሲቪል ማህበረሰብ ድርጅቶች አላማና ግብ ነው። So ይሄ እንዲሳካ መደገፍ፣ አብሮ መስራት ይገባልና ባለስልጣን መስሪያ ቤቱም በዚህ ረገድ የበኩሉን አስተዋጽኦ የሚያደርግ ነው የሚሆነው።
ያየሁት መድረክ ጥሩ መድረክ ነው። ምንድነው እዛ ላይ እኔ ቢሆን ቢስተካከል ብዬ ወደፊትም ይጠቅማል ፕሮግራሙ ብዬ የማስበው፣ እኔ በተሳተፉ በተለይ ሙሉ ፕሮግራሙን ቁጭ ብዬ፣ አንዳንዴ በሚዲያ የሚተላለፍ የተወሰነ የተቆራረጠ የተቀናነሰ ሀሳብ ስለሚኖር፣ ሙሉን በተከታተልኩት ግን ምንድነው ከአዘጋጅ ከዝግጅቱ አንፃር ጥሩ ነው፣ ግን timely አልተጀመረም ነበር እና በጣም ዘግይቶ ስለነበር የሰዓት መጣበቦች ነበሩበት። ያ እንግዲህ ውይይቱን የሚያካሂዱት ወይም ተከራካሪ ብለን የምንወስዳቸው ሰዎች በሰአቱ አልተገኙም። እሱ ነገር ረብሾት ነበር በወቅቱ የነበረውን ፕሮግራም። ከአዘጋጅ አንፃር እንግዲህ ይሄን ላነሳ እችላለሁ። ከአወያይ ደግሞ አወያይ አለ አይደል፣ መሃል ላይ ሆኖ ሁለቱን ሰዎች የሚያከራክሩ ሰዎች ላይ ቢስተካከል ብዬ የማስበው ሰዓት ብቻ መቆጣጠር አይደለም፣ ማለት የሚነሱ issue ዎችን ከሁለቱም አቅጣጫ internalize አድርጎ ሰዎች ያነሱበትን context ተረድቶ ያ ተከራካሪ ምላሽ ካልሰጠ እንደገና እንዲመልሰው የመግፋት፣ ያለፋቸው ጥያቄዎችን ይዘው፣ ሁሉንም የሚነሱ ጥያቄዎችን ይዞ ይሄ ምላሽ አልተሰጠውም። Plus ደግሞ ሰዎች ያነሱበትና ምላሹ የመለሰበት ላይገናኝ ይችላል። ደግሞም አንዳንዴ አይገናኝም። እሱንም ደግሞ ተረድተው አይ ከዚህ context ከዚህ እሳቤ አንፃር ነው ጥያቄው የተነሳ፣ ይሄ በዚህ መልክ ቢታየው ብለው ይሄ ምንድነው መሃል ሆኖ የ balance የማድረግ ነገር አወያዮቹ ላይ ትንሽ ቢስተካከል ብዬ አስባለሁ። እንግዲህ እኔ ባየሁት ያየሁትን ስለሆነ ከተከራካሪዎችም አንፃር በቪዲዮ የተከታተልኳቸውና በቴሌቪዥን ያየኋቸው ብዙዎቹ ጥሩ ናቸው። በሙያው በዛ በሚከራከሩበት ሙያ ላይ የተሻለ እውቀት አላቸው። የተሻለ literature አንብበው የተለያየ ነገሮችን አንብበው የመጡ ናቸው። ግን አንድ ሁለቱ ደግሞ የሆነ audience ኡ ለሚጠይቃቸው ጥያቄዎች በተለያየ እይታ፣ እንግዲህ ሰው የተለያየ የራሱ እይታ አለ፣ perspective አለው፣ መረጃ አለው፣ ብዙ ነገር ስላለ ያንን ተገንዝቦ ሙሉ ምላሽ ያለመስጠት በእርግጥ ሰው የራሱ ሀሳብ ነው የሚያነሳው፣ ወይም ደግሞ ያን ምላሽ ደግሞ የራሱንና ያየውን ያነበበውን ሊሆን ይችላል ምላሽ የሚሰጠው። ግን ያን ተረድቶ ሙሉ ምላሽ ያለመስጠት፣ ጉዳዩንም በዛ ልክ በሚከራከሩበት ርዕስ በሚፈልገው ርዕስ ልክ ተረድቶ ምላሽ ያለመስጠት አሉ። እነሱ ትንሽ ሙያ ሲመረጡ ሰዎች እንዲህ እንዲህ በተለይ በጣም ሁለት ጽንፍ የያዙ issue ዎች በሚመረጡበት ጊዜ፣ ርዕስ በሚሆኑበት ጊዜ የተሻሉና neutral ሊያደርጉ የሚችሉ ሰዎችን ማምጣት ቢኖር ብዬ አስባለሁ። ከተሳታፊዎች አንፃር ደግሞ እንግዲህ ምናልባት አዘጋጁንም እንትን time ሰዎች ሀሳብ ማንሳት እየፈለጉ ያው time ሁልጊዜም limit ያደርጋል፣ ፕሮግራሙ የሚቀርብበት ጊዜ limit ስለሚያደርግ ሊሆን ይችላል። ግን ሰው ሀሳቡን ምንም ቁም ነገር ሳያወራ ማቋረጥ በርግጥ በሚፈለገው ዙሪያ ላይ መምጣት አለበት። እውነት ነው። Time management የሚሰራ ሰው መቆጣጠር አለበት። ግን በቂ ጊዜ ያለመስጠት ሁኔታ አለ። ሰው ሀሳብ መስጠት አለበት። ተረድቶ ስለሆነ ይሄኛው ከዚህኛው ይሄ ይሻላል የሚል ነው። እንግዲህ የፕሮግራሙ እንትን ሁለት የሚያከራክሩ ነገሮችን ሀሳብ እኔ ያየሁትኝ ያቀርብና የትኛው አሁን የትኛውን ትመርጣለህ፣ በፊት ምን ግንዛቤ ነበረህ የሚል ነገር ስላለው ያን ግንዛቤ ለመያዝ ወይም ከነበረው ወደ ሌላ ለመምጣት በቂ መረጃ ማግኘት አለበት ያ audience፣ ወይም ደግሞ ክርክሩን በደንብ ጊዜ ሰጥቶ ማወያየት ያስፈልጋል። እና እንዲህ አይነት ነገሮች አሉ። ምናልባት አንዳንድ ፕሮግራሞች በአንድ ፕሮግራም ብቻ እንዲያልቁ ባይገደዱ፣ ምናልባት ክፍል 2 ክፍል 3 እያሉ በጣም አከራካሪ የሆኑ issue ዎች ላይ፣ ለምሳሌ አሁን እኔ ያየሁት ፌዴራሊዝም እንዲህ በአንዴ ደቂቃ በሆነ በ50 ደቂቃ ወይም በአንድ ሰዓት ላይ አከራክረህ ሰው ግንዛቤ ይዞ ውሳኔ ሊወስን የሚችልበት ርዕስ አይደለም በእኔ መረዳት። እሱ ስለሆነ እንዲህ በክፍል በክፍል ሰፋ ያለ ጊዜ ቢሰጣቸው ይሄ ከፕሮግራም አዘጋጁ አንፃር የሚል comment አለኝ።
በአጭሩ አጀንዳ አመንጭ ነው። ግልጽነትንና የዲሞክራሲያዊ ስርዓትን ለመገንባት ጥሩ መድረክ ነው። ጥሩ አመላካች ነገሮች ናቸው። ድፍረትን ያሳያል፣ ደፋርነትን ያመላክታል፣ ለሚዲያዎች ይጠቅማል። ይሄ even መነካት የማይገባቸው መንገድ እንዴት ነው የሚነኩት የሚለውንም ያሳያል። አንዳንድ ጊዜ ደፋር ተብሎ የማይሞከሩ ነገሮች ይሞከራሉ። አንዳንድ አካባቢ አንዳንድ ጊዜ አንዳንድ ሚዲያዎች ድፍረትን ለማሳየት ነው ተብሎ የማይሆን ነገር፣ እርስ በርስ የሚያጋጭ ወይም ሌላ ነገር የሚያጭር ነገር ወይም የባሰ ሁከት የሚፈጥር፣ ከገንቢነቱ ይልቅ አፍራሽነቱ የሚበልጥ የሚያመዝን ነገር ሊያነሱ ይችላሉ። እሱ እንደዛ አሁን አበጋር በጣም ጠንካራ ርዕሰ ጉዳዮች ያነሳል፣ ግን በጣም ብልሃት በተሞላበት መንገድ ነው የሚያወያየው የሚለው። ሌላው ቀርቶ የሚያወያያቸው ሰዎች እንትን እንኳ ባህሪና personality ተጠንቅቆ እንደመረጣቸው ያሳውቃል። ዝም ብሎ በዘፈቀደ ዝም ብሎ አበበን ከዚህ አለሚቱን ከዚህ አይደለም ብድግ አድርጎ የሚመርጠው። ስለዚህ እሱ ላይ መልካም ነገሩ በጎ ነገሩ እሱ ነው። ሌላ በጎ ነገሩ ርዕሰ ጉዳይ አመራርጡ፣ ርዕሰ ጉዳይ አመራርጡ አገሪቱ አሁን የአገሪቱ የፖለቲካ ስርዓት በጣም የሚያወዛግቡ ነገሮች፣ የሚያከራክሩ ነገሮች፣ አሁን ያኔ ቅድም እንደተናገሩት በ87 ዓመተ ምህረት ብዙ ያልተወያየንባቸው ግን አሁን ቆይተን ስናያቸው ራስ ምታት የሆኑን ርዕሰ ጉዳዮች እነዛን ተመልሶ በማየት በኩል እንድናይ አድርጎናል። ደጋግሞ እያሳየን ነው እና ርዕሰ ጉዳዩ በጣም አሪፍ ነው። ሌላ ከዚህም አልፎ ወደ ሌላው ማህበራዊ ጉዳይም ጭምር እየገባ ለሰዎች አብሮ መኖር እና አብሮ ላለመኖር ምክንያት እና ሰበብ የሚሆኑ ርዕሰ ጉዳዮችን ሁሉ እየመዘዘ ያወያያል። ህግን ያወያያል። አሁን ለምሳሌ የወንጀል ህግ መሻሻል አለበት የለበት፣ አሁን በወንጀል ህጉ ላይ ማን ማሻሻል ያለበት፣ የማኑ ባለቤቱ ምናምን የሚሉ ክርክሮች ነበሩ። ስለዚህ በጣም በጣም professional፣ በጣም ማህበራዊ ጉዳይ፣ በጣም ፖለቲካዊ ጉዳይ ርዕሰ ጉዳዮች ተነስተዋል። ስለዚህ ርዕሰ ጉዳይ አመራርጡም በጣም ጥሩ ነበር ብዬ ነው የማስበው። ቅድም ያሉት የዜና ቢሰራላቸው ዋና ዋና ጉዳዮች የሚለው ነገር ቢወጣ እንትን ቢታይ፣ ይሄ ቢታይ ለምሳሌ አንድ ታዋቂ ተጽዕኖ ፈጣሪ የሆነ ፖለቲከኛ ክርክሩ ላይ ቢቀርብ፣ ማለት አልፎ አልፎ እንደዚህ አይነት ፖለቲከኞች ክርክሩ ላይ ቢቀርቡ አብረው ማለት አቋማቸውንም ሞጋች ተከራካሪ እስካለ ድረስ እንዴት ምን ላይ እንደሚቆሙ ህዝቡ ያያቸዋል። ያን ዜና ሰራለታል ደግሞ። ስለዚህ ፖለቲካ ፓርቲዎች ታዋቂ ፖለቲከኞቻቸውን ለዚህ መድረክ ቢሰጡ እንበል፣ ለምሳሌ የኦፌኮን ፕሬዚዳንት ወይም ምክትል ፕሬዚዳንት ወይ ምናምን፣ ለምሳሌ ዶክተር መረራ ከሌላ ከብልጽግና አንድ ፖለቲከኛ ጋራ በሆነ debate ላይ፣ በእርግጥ እሱ ወደ ምርጫ ሰሞን ሊሄድ ይችላል፣ ግን ጥሩ ነው። ምርጫ እየጠበቀ አይደል መሟገት ያለባቸው፣ አሁን በአንድ ርዕሰ ጉዳይ serious በሆነ አጀንዳ ላይ ቢወያዩ ከዚያ ዜና ይሰራለታል። እሱ አሪፍ ነገር ቢሆን፣ ሌላ የስርጭት ጊዜው ቢደጋገም፣ ስርጭት ጊዜው እኔ አሁን ያቺ time ያቺ የአርትስ ቲቪ የስርጭት ጊዜ ስለምታመልጠኝ ነው በዩቲዩብ ማየው እና በተቻለ መጠን ቴሌቪዥን ላይ እንድናየው በተመቻቸ ጊዜና በተመቻቸ ቀንና ሰዓት ቢደገም አያሰለችም፣ በፍጹም አያሰለችም። ለምን human interest ጭምር አለው፣ የሰውን ስሜት የሚያነሳሱ ነገሮች ጭምር ስላሉ እሱን በደንብ ቢታይበት፣ በደንብ ቢታገዝና ከዚህ በላይ ሁለተኛ promotion ቢሰራለት በደንብ promotion spot ኦች በደንብ spot ኦች ያው በዩቲዩብም በራሱ በአርትስ ቲቪም ተደጋግመው spot ኦች ቢሄዱ፣ በተለይ ከዋና ከዋና ተሟጋቾች ካለፈውም ወስደን ከሱ ወስደን ብንሰራለት ማለት ብሰሩለት፣ ካለፈው ቀነጫጭባችሁ አጠቃላይ የሆነ ደግሞ በሚቀጥለው ሳምንት በሚደረገው ላይ ደግሞ አንድ አይነት ሁለት አይነት spot ኦች፣ አንዱ አጠቃላይ የሆነ ነገር ቢሰራለት፣ አንድ ደግሞ አነስ ያለ spot ለዚያ ለተወሰነው ርዕሰ ጉዳይ ላይ ደግሞ የሚያተኩር በየዕለቱ የሚቀርበው ቀደም ብሎ 4 ቀን 5 ቀን ቀደም ብሎ ቢቀር እንትን ቢል በደንብ ህዝብ ያየዋል ብዬ አስባለሁ።
ክርክሩን አንድ ቀን ብቻ አይደለም የተሳተፍኩት፣ በጣም ብዙ ቀን በታዛቢነት ሁላ ተሳታፊ ሆኜ ሁላ ከ10 ጊዜ በላይ ሀበጋርን ተከታተያለሁ እና እዛ ባየሁት መልኩ የክርክር ሂደቱ አንደኛ ዘመናዊ ነው። ማለት ሁለት ሀሳቦችን ጽንፍ የወጡ ሀሳቦችን ሀሳብን በሀሳብ በማሸነፍ መጨረሻ ላይ ሀሳብ እንዲገዛ ተደርጎ የተቀረጸ የክርክር ሂደት ስለነበረ እሱ እንደ ጠንካራ ጎን እንወስደዋለን። እንዲሁም ደግሞ የሚጋብዛቸው በዘርፉ ቅርብ ለሆኑ ለምሳሌ የ high school ተማሪዎችን ስለ ትምህርት ጥራት ሲወራ መጋበዛቸው መልካም ነው። እንዲሁም ደግሞ ስለ አጠቃላይ አሁን ከእያንዳንዱ መስሪያ ቤት በደብዳቤ የሚጠሩት ተሳታፊነታቸው የሚጠሩት አንደኛ ለእውቀት ቅርብ ናቸው። ለዛ ለሚወያዩበት አጀንዳ ቅርብ ስለሆኑ የተለያዩ ሀሳቦችና የተለያዩ ጥያቄዎች ይመጣሉ እና ከተሳታፊዎች ደግሞ የሚነሳው ጥያቄ ሙሉ በሙሉ መልስ ለመመለስ ስለተመቻቸ ክርክሩ ላይ ሙሉ ያደርገዋል ማለት ነው። የክርክር አጀንዳውን ሙሉ ያደርገዋል። ርዕስ የሚያጸድቀውም ሰው team ኡ ቡድኑ ራሱ shape ሲያደርግ በጣም ጥሩ ሆኖ ዲዛይን ሆኖ ለክርክርና ሀሳብን ለመግለጽ ውይይቱን ለማስፋት የተመቻቸ ነበረ። ይሄ እንደ ጠንካራ ጎን የማየው ነው ማለት ነው። ምርጫ ሲደረግ በኔትወርክ እንዳይሆን፣ ለምሳሌ በኔትወርክ ስል ምንድን ነው፣ በትውውቅ ብቻ መሆን የለበትም። ለምሳሌ ያን አሁን አንድ ትምህርት መስሪያ ቤት በጣም ጥራትን የሚቆጣጠር ተቋም ላይ ደብዳቤ ከገባ ይሄንን ሰው ላኩልን፣ እናንተ ይወክለናል የምትሉትን ላኩልን ብትሉት እና ቀጥተኛ ተደጋጋሚ ሊሆን ይችላል፣ ከአንድ ኔትወርክ ሊመጣ ይችላል። ዝም ብሎ በስልክ የሚሆን ከሆነ በደብዳቤ ቢገለጽላቸው ለተሳታፊዎች ጥሩ ጠንካራ ጎን ይኖረዋል ብዬ አስባለሁ።
ከጠንካራ ልጀምርና መሻሻል ያለበት እንበለው፣ ደካማ ሳይሆን መሻሻል ያለበት point ብለን፣ ጠንካራ ጎኑ እንደነገርኩት የህግ የተለያዩ በእውቀት የተደገፉ ክርክሮችን እየሰሙ ግንዛቤን ለማስጨበጥ የሚኖረው በጣም ትልቅ የሆነ impact ነው። በዛ ላይ ደግሞ በተለያየ አይነት የሚዲያ ተደራሽነት አለው። በ social media፣ በቴሌቪዥን፣ በተለያየ አይነት መንገድ ተደራሽ ይሆን ነበረ ለተከታታዮቹ እና ይሄ ደግሞ በጣም ጥሩ የሆነ ጅማሬ ነው። ምክንያቱም ሰዎች በቴሌቪዥን ብቻ የሚተላለፍ ቢሆን የሆነች ሰዓት ጠብቆ ማየት ላይመች ይችላል። በዛ ሰዓት ላይ ተከታታይ ላይሆን ይችላል እና miss ሊያደርገው የሚችልበት possibility አለ። ይሄ ግን በ social media ተደራሽ መሆኑ፣ ሁለተኛ ነገር ደግሞ የተለያየ አይነት የ social media platform ኦች ላይ ቀጣይ ምን አርዕስት እንደሚሆንና ማን እንደሚከራከር እንትን ይላል እና build ያደርጋል የሰውን እዛ area ላይ ለማወቅ የሚፈልግ ሰው ራሱ ያለውን interest build ለማድረግ ይረዳ ነበረ። እንደ ጅማሬም ደግሞ ብዙ አይነት ክርክሮች እኛ ሀገር ሲደረጉ አናይም እና እንደዚህ አይነት የክርክር መድረኮችን እያዘጋጁ ሀሳብ መገለጽ የሚቻልበት እና የተሻለ መረዳትን ለመፍጠር የሚሰራ ስራ እንደ መጀመሪያም ስለሆነ ትልቅ የሆነ contribution አለው ማለት ነው። ቢሻሻል ብዬ የምለው በእርግጥ አሁን ባለኝ information አንዱ ተሻሽሏል። የመጀመሪያው ፕሮግራሙ ይደረግ የነበረው ሮብ እለት ነበረ እና በአካል እንደው ለመገኘትና ያንን ለመሳተፍ የስራ ቀን ስለሚሆን በዛ ቀን ብዙ አይነት commitment ኦች ይኖሩበታል ሰውና ልገኝ ብሎ እያሰበ ራሱ መገኘት ሳይችል እንዲቀር ያደርገዋል። ስለዚህ አሁን ቅዳሜ ቀን ሆኗል። ጥሩ ነው። ይሄ ጥሩ መሻሻል ነው። ስለዚህ ቅዳሜ ቀን ምንና የት አድርጌ ያሳልፋለሁ ብሎ ለሚል ሰው ሄዶ ክርክር እየሰማ ማሳለፍ ይችላል ማለት ነው። እንደ እውቀት ማግኛም አስተሳሰብና የአስተሳሰብን አድማስ ለማስፋትም ጥሩ የሆነ እንትን ስለሚኖረው ቅዳሜ መደረጉ ሲኒማ ብቻ አይደለም የሚታየው። ስለዚህ ቅዳሜ ቀን ሄዶ ክርክር ማየት ይቻላል የሚለው አለ። እንደ መሻሻል አለበት ብዬ የምለው ከሴቶች መብት አንጻር መነሳት ያለባቸው አገራችን ላይ ሊዳሰሱ የሚገቡ ብዙ issue ዎች አሉ እና እነዛ ነገሮች ክርክሩ ላይ መቅረብ ቢችሉ ማህበረሰባዊ አመለካከቶች ሊሆኑ ይችላሉ፣ የህግ ክፍተቶች ሊሆኑ ይችላሉ። አሁን ለምሳሌ ኢትዮጵያ አንዳንድ የፈረመቻቸውና ያጸደቀቻቸው የዓለም አቀፍ ስምምነቶች ውስጥም reservation ያሏት ቦታዎች አሉና reservation ኦቹን ወይንም ደግሞ የህግ ማዕቀፍ ላይ ያልታቀፉ issue ዎችን justify የሚደረጉ ምክንያቶች አሉ። የማህበረሰብ ንቃተ ህሊናችን እዛ ጋር አልደረሰም፣ የእድገት ደረጃችን ለዛ አይመጥንም እየተባሉ የሚባሉ ያሉ አሉ እና እነዚህ ነገሮች እውነት የንቃተ ህሊናችን ከመብት አንጻር እዛ ጋር አልደረሰም ወይ ብለን ለምሳሌ ያክል ነው ያነሳሁት ብለን ግንዛቤ መፍጠር ያስፈልገናል። ብዙ ጊዜ excuse ኦቹ የሚያያዙት ከባህል ያው የሴቶችን ተሳትፎ ወይንም ደግሞ ከሴቶች መብት አንጻር ስናየው ብዙ ጊዜ ሴቶች ላይ ያለ እኩልነት አለመኖር ዋናና የስር ምክንያቱ ነው ብለን የምንለው ይሄ የስርዓተ ጾታ አመለካከት እና ባህላዊ አመለካከቶች ናቸው። እና እነዚህን issue ዎች explore ማድረግ ቢቻል እና በህግና በስርዓተ ጾታ እይታ ደግሞ ክርክሩ ላይ መቅረብ ቢችሉ የተሻለ ደግሞ እንደምሰራበትም አካባቢ እንደ represent እንዳደረጉትም ተቋም እነዛ ነገሮች ላይ focus ብናደርግ የተሻለ የሚሆን ይመስለኛል። ግን አብዛኛው ጥሩ ጅማሮ ስለሆነ እያሻሻለ ብዙ ነገሮችን እያካተተ የሚሄድ አቅም ያለው ፕሮግራም ነው ብዬ አስባለሁ።
ከጠንካራ ጎኑ ብንነሳ አሁንም ይሄ የእውቀት ሽግግር የሚባለውን ውይይት normally የውይይት ባህል ከማምጣት አንጻር አንደኛው ብሔራዊ ህመም ስለሆነ በዚህ ጉዳይ ላይ የራሱን አስተዋጽኦ ማድረጉ አንደኛ ሊጠቀስ የሚችል ተግባር ነው ማለት ነው። ምክንያቱም አንዱ የምንተችበት አንዱ ብሔራዊ ችግራችን የሚባለው የመወያየት፣ የመደማመጥ፣ በጋራ ጉዳይ በጋራ የመስራት መሰረታዊ የሆነ ችግር አለ። ስለዚህ ለዚህ normally እንደ አንድ platform አስተዋጽኦ አድርጓል። ስለዚህ ይሄ አንዱ ጠንካራ ጎን ነው። በተለይም ወጣቶችን ለማካተት ያደረገው ጥረት፣ እንደገና ደግሞ ትልልቅ የሆኑ ሀገራዊ ጉዳዮች የሚነሱት አጀንዳዎች ከምሁራንም እንትኑ ከፍ ያለ ሀገራዊ ጉዳዮች ላይ በሚሆንበት ጊዜ ይሄም እንደ ሀገር ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ በዚህ ረገድም ሲነሱ የነበሩ ሀሳቦች በተለምዶ በተለያየ መጽሐፍ፣ በተለያየ ጋዜጣ፣ በማህበራዊ ሚዲያ ላይ በአከራካሪነታቸው በጣም የሚታወቁ ሀሳቦች ላይ ነው ውይይት ሲደረግ የነበረው። ስለዚህ በዚህ ረገድም ይሄ አይነተኛ አስተዋጽኦ አድርጓል ብዬ ነው የማስበው። ሌላኛው እንደ limitation ካሰብነው እንደዚህ አይነት ጉዳዮች ትልልቅ ናቸው። ምናልባት ጊዜም ይፈልጋሉ፣ ብዙ ዝግጅት ይፈልጋሉ። ስለዚህ ምናልባት የጊዜ ሁኔታ የተሻለ እንትን ቢደረግ አንዱ መነሳት ያለበት ነው። ሌላኛው ደግሞ አሁንም ከአካታችነት አንጻር አሁን almost 11 ክልል ደርሰናል። ስለዚህ እንደዚህ አይነት ፕሮግራሞች በተቻለ መጠን አንዳንዴ ከአዲስ አበባ ወጣ ብሎ ሌሎች ጋር ቢካሄድ አይነተኛ አስተዋጽኦ ይኖራል ብዬ ነው የማስበው። ምክንያቱም ኢትዮጵያ የምንለው ብዙ ጊዜ አሁን ሀገራዊ ውይይትም ከተባለ አንዱ የሚነሳው ጥያቄ ምን ያህል ሀገራዊ ነው ነው። 11 ክልል ስለደረስን ምናልባት በ11ዱም ክልሎች እንዳጠቃላይ ይሄ ነገር ቢካተት አይነተኛ አስተዋጽኦ አለው ብዬ ነው የማስበው። ብዙ ጊዜ እንደዚህ አይነት መድረኮች ብዙ ጊዜ አዲስ አበባ ላይ ብቻ የተገደቡ ናቸው እና እንደ ሀገር አጠቃላይ ቢሆን ሀገራዊ እንዲሆን ያስችለዋል እና ምናልባት ይሄ በዚህ ረገድ ለወደፊቱ የተሻለ እንትን ቢሰራ በጣም ጥሩ ይሆናል። ምክንያቱም ብዙ ጊዜ ትልልቅ ሀሳቦች አዲስ አበባ ላይ የሚመነጫሉ፣ አንዳንድ ነገሮች ይደረጋሉ። ግን አብዛኛው ማህበረሰብ ደግሞ ክፍል ደግሞ ከወሰድ ነው ምናልባት ሌላው የኢትዮጵያ ማህበረሰብ ክፍል በዚህ ጉዳይ ላይ አብሮ እንደ አንድ ቢካተት አይነተኛ አስተዋጽኦ ይኖረዋል ብዬ ነው የማስበው።
ትልቅ issue ነው ይዛችሁ የመጣችሁት። ይሄ ጉዳይ ለአሁኑ ኢትዮጵያ በጣም ያስፈልጋታል።
ሶስት ትላልቅ ክፍሎችን academician ኑን፣ ህግ አውጪውን እና ስራ አስፈጻሚውን ወደ አንድ ማዕከል ይስብና በጋራ እንዲገናኙና በጋራ እንዲወያዩ የዚችን ሀገር ችግር እንዲፈቱ መንገድ ይሰጣል። ትልቁ ቁም ነገር ይሄ ነው። ደካማ ጎን የምለው ተደራሽነቱ ላይ ነው። አሁንም ተደራሽነት መሆን የሚገባው ቦታ ላይ አልደረሰም። ማወቅ የሚገባቸው ሰዎች አላወቁም። እርግጠኛ ነኝ አሁን እንትን ብትሰሩ፣ census ነገር ብትሰሩ ወይም ስታቲስቲክስ ነገር ብትሰሩ እዛ ከመጡት ሰዎች ውስጥ ስንት የፓርላማ አባል አለ፣ ስንት authority አለ ባለስልጣን፣ ስንት academician አለ። Academician ኑ ነው የሚበዛው፣ ሌሎቹ አይመጡም። እነሱ ካልመጡ ምንድን ነው? ውሃ ቢወቅጡትም እምቦጭ ነው። Academician ኑ ይናገራል፣ ወደ ሀሜት ነው የሚዞረው። እነዛ ደግሞ ያወቁ ይመስላቸዋል፣ ሳያውቁ ይሰራሉ። ሀገር ቁልቁል ትሄዳለች። ስለዚህ ተደራሽነቱ ላይ በደንብ ብትሰሩ በጣም ደስ ይለኛል።
አጀንዳዎቹ ወይንም የክርክር topic ኦቹ ጠንካራ መሆናቸው የራሱ ጠንካራ ጎን ነው። በተለይ ደግሞ ህዝብ በነጻነት እንዲነጋገር፣ ብዙ ጊዜ under normal circumstance ሰዎችን ለመነጋገር፣ ፈታ ብለው ለመነጋገር የሚፈሩ የሚመስሏቸውን topic ኦች ሁሉ ሀበጋር ይዞ ይመጣል። ይህን በጣም የማደንቀው ነገር ነው። ሌላኛው ሰዎች በሀሳብ እንዲነጋገሩ፣ ሀሳብ ላይ አተኩረው እንዲነጋገሩ የማድረግ ይህንን መድረክ ስለተፈጠረ፣ ይሄ platform መፈጠሩ ራሱ በጣም በጣም ትልቅ ነገር ነው። እንደዚህ አይነት civil society ነው መገንባት የምንፈልገው። ስለዚህ ያንን በደንብ ያጠናክራል። ሶስተኛው ነገር የሀሳብ ልዩነት ማለት personalize የሚደረግ ነገር እንዳልሆነ እና ከየትኛውም dimension ሊመጣ እንደሚችል፣ ያንን ማክበር እንደሚያስፈልግ ማህበረሰቡን በዛውም እያስተማርነው ነው ማለት ነው። ስለዚህ እንዳልኩት በተለይ እንደ civil society እኛ በሀሳብ ልዕልና በጣም ነው የምናምነው። ስለዚህ ያንን በደንብ qualify ሊያደርግ የሚችል፣ በደንብ ሊያጠናክር የሚችል platform አድርጌ ነው የምወስደው። ተከራካሪዎቹም በጣም diverse ናቸው። በእያንዳንዱ አጀንዳ ላይ ሙያ ያላቸው፣ ብቃቱ ያላቸው፣ ምርምር ያደረጉ ሰዎች ናቸው የሚመጡት። ይሄም በጣም ትልቁ በጎ ጎን ነው ማለት ነው። ተሳታፊዎቹ diverse ናቸው። ከ high school ተማሪዎች ጀምሮ አይቻለሁኝ። Civil society leader ኦች አሉ፣ ሌሎችም አሉ። ምናልባት እንግዲህ እዛ ላይ በተለይ ደግሞ የመንግስትን አካላት ደግሞ መጋበዝና ማሳተፍ ያስፈልጋል ማለት ነው። Technical የሆኑ ሰዎችን፣ even political leadership ውስጥ ያሉ ሰዎችንም መጥተው እነዚህ መድረኮች ላይ እንዲከራከሩ ማድረግም ጥሩ ይመስለኛል። ያንንም ማስለመድ ያስፈልጋል ብዬ አስባለሁኝ። So that ለህዝቡ የቀረበ መቀራረብንም ይፈጥራል። Plus የሀሳቦችንም ደግሞ በደንብ ለማብላላት ይረዳል ብዬ ነው የማስበው። ስለዚህ በዚህ ረገድ ሀበጋር ቢያስብበት ጥሩ ነው። እንግዲህ drawback ኦቹ አጀንዳው ላይ የሚከራከሩ ሰዎች እንደው for the sake of መንቀፍ ወይንም መደገፍ ሳይሆን የእውነት አምነውበት ቢመጡ የበለጠ ጠንካራ ሊያደርግ ይችላል። በቂ ዝግጅት ማድረግ ያስፈልገዋል። ለማንበብ መዘጋጀት በጣም በጣም ያስፈልጋል። ይህንንም እንግዲህ አንዳንድ ቦታዎች ላይ፣ አንዳንድ ሁኔታዎች ላይ ያስተዋልኳቸው ነገሮች ናቸው። የሚዲያው diversity መጨመር መቻል አለበት። ተሳታፊዎች እንደዚሁ ተሳታፊ ብዛታቸው ብቻ ሳይሆን እንግዲህ የምንድነው የሚመጡበት ሁኔታም ይወስናል። ከወጣቶች፣ ከሴቶች፣ ከመንግስት አካላት፣ ከ civil society፣ even ከ private sector ሁሉንም ያማከለ audience ቢኖረው የተሻለ ይሆናል ብዬም አስባለሁኝ። በእርግጥ አሁን በኮቪድ ሁኔታ ተሳትፎ እንደቀነሰ ይሰማኛል። ሆኖም ግን አስፈላጊውን የሆነ protection አድርጎ ያንን ማስፋት ያስፈልጋል። ሚዲያውንም በደንብ diversify ማድረግም ያስፈልጋል። ሌላው እንግዲህ እንደ ምናልባት document ማድረግ ያስፈልጋል። ከዚህ በኋላ የዚህን አመት ሙሉ የተደረጉትን ውይይቶች ሀበጋር ምንድን ነው ማድረግ የሚፈልገው? እንዴት ነው document ማድረግ የሚፈልገው? አየር ላይ ነው ያሉት፣ ግን በምን መንገድ ነው document መደረግ ያለበት? እሱንም በጣም ማየት ያስፈልጋል። ሌላው ነገር እስካሁን ያላየሁት ተከራካሪዎች የራሳቸው የሆነ መድረክ መዘጋጀት አለበት ብዬ አስባለሁኝ። Regular የሆነ መድረክ ቢዘጋጅላቸውና እዛ ክርክር ላይ ያዩዋቸውን ነገሮች reflect ማድረግ፣ of course አሁን የምታደርጉት የ one to one ቀረጻ እንዳለ ሆኖ ግን ሁሉም collectively መጥተው የሚወያዩበት፣ የሚነጋገሩበት እና አጀንዳ የሚቀርጹበትን መንገድ መሆን አለበት ብዬ አስባለሁ። ያንን ማስተካከል ቢቻል ጥሩ ነው። አጀንዳ ከ public ም እንዲመጣ መፍቀድ ያስፈልጋል። ስለዚህ ብዙ ሰው እንድንከራከርበት የሚፈልገውን topic ቢያመጣ፣ ከህዝቡ ቢመጣ የበለጠ ተሳታፊነቱን ይጨምረዋል ብዬ አስባለሁኝ። አንዳንድ ጊዜ እንግዲህ የቋንቋ ችግር አለ፣ ከራሴም ጨምሮ ማለት ነው። ሀሳባችን ስንገልጽ በጣም ብዙ ጉራማይሌ ቋንቋ እንጠቀማለን። ያ እንግዲህ ድክመት ነው፣ ግን በተቻለ መጠን ለማሻሻል መሞከር ያስፈልጋል ብዬ አስባለሁኝ። የ public speaking skill ያላቸው ሰዎች አሉ፣ የሌላቸውም ሰዎች አሉ። አንዳንድ ሰዎች በጣም በ passion ሲከራከሩ አይቻለሁኝ። ለዛም ነው የሚያምኑበት መሆን አለበት ያልኩት ለዛ ነው። በጣም በብዙ passion እና ስሜት ሲከራከሩ አይቻለሁኝ። በጣም ደስ የሚል ነገር ነው። አንዳንድ ሰዎች ደግሞ ለዘብ ባለ tone ና ስሜት ሲከራከሩ አይቻለሁ። እና ያንን እንግዲህ audience ኡን ለመቆጣጠር ይሄ የ public speaking capacity በጣም ያስፈልጋል። ስለዚህ ሀበጋር ምናልባት መርዳት ይኖርበታል ብዬ አስባለሁኝ። ከዛ ውጪ የሴቶች ተሳትፎ እጅግ በጣም ትንሽ ነው። ባልሳሳት በጣም በጣት የሚቆጠሩ ሴቶች ናቸው እስካሁን ድረስ ክርክር ላይ የመጡት። ያንን እጅግ ማበረታታት ያስፈልጋል። ወጣቶችም እንደዚሁ ማለት ነው። So እነዚህ ነገሮች እና በተለይ ደግሞ ለየት ያሉ ተከራካሪዎችን ማየት እንናፍቃለን። የሀገር ሽማግሌዎች የግድ እንትን መሆን የለባቸውም። ስለ አካባቢያቸው ባህል ከዛው ከራሳቸው የተመረጡ ሰዎች መጥተው መከራከር የሚችሉበትን መንገድ ማዘጋጀት ቢቻል ጥሩ ነው ብዬ አስባለሁኝ። እንግዲህ በአጭር ጊዜ እይታዬ እነዚህ ነገሮች ናቸው በብዛት ያስተዋልኩት። ሆኖም ግን እነዚህ የአንድ አመት journey፣ የአንድ አመት ጉዞ ሀበጋር ያላነሳቸው topic ኦች የሉም። እነዚህ topic ኦች አሁን ላይ ላለንበት የ current reality በጣም በጣም ጠቃሚ ናቸው። አንዳንዶቹን ክርክር አጀንዳዎች መልሶ ማምጣትም ያስፈልጋል። አንድ ጊዜ ስለተከራከርንበት ይበቃል ማለት አይደለም። ምናልባት ደግሞ same topic ሌሎች ሰዎች ደግሞ እንዲከራከሩ ማድረግ ሊያስፈልግ ይችላል። ስለዚህ ሁለት ሶስት ዙር የሚያስፈልጋቸው ጠንካራ የሆኑ አጀንዳዎች እንዳሉ ይሰማኛል። So በአንድ ጊዜ ክርክር ብቻ clarity ን ህዝቡ clear ነው ብሎ ማለት አይቻልም። ሌላው ግን የተቀረጸውንም ራሱ ደግሞ ማሳየትም አንዱ አማራጭ ሊሆን ይችላል። ግን የተለያዩ ሰዎች ተመሳሳይ topic ላይ ሲነጋገሩ የበፊቱ ላይ የሚጨመር፣ build up የሚያደርግ፣ enrich የሚያደርገው አጀንዳ ይሆናል ማለት ነው። እና እነዚህን mechanism ኦች የሚቀጥለው ዙር ላይ ማየት ብንችል ጥሩ ነው። ሌላው እንግዲህ አደራ ጭምር የምናገረው ይሄ የአጭር ጊዜ መሆን የለበትም። በጣም የረዥም ጊዜ commitment መሆን አለበት ብዬ አስባለሁ ሀበጋር። ይህንን እንግዲህ አደራም ጭምር ነው የምናገረው። ምክንያቱም ይሄ ጅምር ያው ይገባናል፣ የ resource ችግር ሊያጋጥመው ይችላል። ግን ከአሁኑ strategize አድርጎ የሚቀጥልበትን መንገድ ማመቻቸት ያስፈልጋል። ምክንያቱም ይሄ መድረክ ቢያንስ ለሚቀጥሉት ቢያንስ ማለት ነው 5 ዓመታትና ከዛ ያላነሰ ጊዜ መቀጠል አለበት ብዬ በጣም ነው የማምነው። So that የሚፈለገውን አይነት ውጤት ማምጣት እንዲቻል ማለት ነው። አለበለዚያ በዚሁ የሚቀር ወይም የሚያጥር ከሆነ የምንፈልገውን አይነት በሀሳብ ልዕልና የሚያምን ማህበረሰብ ለመፍጠር የምናደርገውን ጥረት ያሰናክልብናል ብዬ አስባለሁኝ። ስለዚህ ይህንን አጠቃላይ ሂደት እንግዲህ በደንብ ቁጭ ብሎ structure አድርጎ መነጋገር እና strategize ማድረግ ይጠቅማል ብዬ አስባለሁ። በተረፈ ግን በአይነቱ ልዩ የሆነ platform ነው። በጣም የምናከብረው፣ በጣም የምንወደው platform ነው። ስለዚህ መቀጠል ይችላል ብዬ ተስፋ አደርጋለሁኝ።
ትንሽ ርዕስ አመራረጡ ላይ actually ብዙ ጊዜ እንትን አለ፣ ambiguity አለ፣ የመጋጨት ምናምን ነገር ማለት ነው በመሰረቱ። እና እኔም በወቅቱ comment አድርጌበታለሁ። እሱ አይነት ነገሮች አሉ። እሱ እየጠራ ቢሄድ ጥሩ ነው። Actually በደንብ digest ቢደረግ ማለት ነው፣ confusion ሰው ላይ እንዳይፈጥር እሱ ነው አንድ እንትን። ሌላው ያልኩት ነገር ማስታወቂያ ቢሰሩ ጥሩ ነው።
ብዙ ሰው እንዲከታተለው ማለት ነው። በጣም ጠቃሚ ነው። በአርትስ ቲቪ ነው በአብዛኛው የሚተላለፈው። በመሰረቱ በደንብ ማስተዋወቅ፣ ይሄ በእርግጥ ይተዋወቃል አውቃለሁኝ፣ ግን ተጨማሪ በምን ልበል just በጋዜጣም ይሁን በምን ወይ በሬዲዮ ምናምን ነገር በዚህ ሰዓት ይቀርባል እና ቁንጽል ቁንጽል የሆኑ ዋናው major major የሆኑ topic እንትኖች ተነስተው ሀሳቦች ማለት ነው፣ እነዚህን forward በማድረግ እንደዚህ አይነት ማስታወቂያ ነገር ቢሰራ ብዙ ሰው ሊከታተልም ይችላል። አልፎም ተርፎ ደግሞ በአካልም መጥቶ participate ሊያደርግም ይችላል ማለት ነው በመሰረቱ። እና እዛ ላይ አንድ ቢሰራ ላለው ቴሌቪዥን ብቻ ሳይሆን በሬዲዮም ቢተላለፍ ጥሩ ነው። ምክንያቱም መልእክቱ ቀላል ነገርም አይደለም። እኔ መንግስትስ ምን ያህል እየተከታተላችሁ ነው፣ እየረዳችሁ ነው የሚለውን ነገር ጠቅላላ ሁሉ ለእኔ ጥያቄ ይፈጥርብኛል። Actually ቀላል ነገር አይደለም የሚነሳው ነገር በመሰረቱ ማለት ነው። እኔ ሶስት ጊዜ የተገኘሁት ከጊዜ ጥበትም አንጻር ነው እንጂ ሁሌም ብገኝ ራሱ እኔ በግሌ ደስ ይለኛል። በመሰረቱ ነጻ ውይይት ነው፣ free የሆነ ነገር ነው። ምንም እንትን የሚባልም ነገርም አይደለም እና ደግሞ በአብዛኛው disciplined በሆነ መልኩ ነው። ክርክር ብዙ ጊዜ በጣም ወደ እንትን ይወስዳል ሰዎችን ወደ አልበ፣ ግን በአብዛኛው ያየሁት very disciplined በሆነ መልኩ ነው ያ ክርክር የሚካሄደው ማለት ነው። ያ ዲሲፕሊን በሆነ መልኩ መከራከሩ እዛ ጋር ያሉት እንግዲህ እንዳየዋቸው ከ elementary ም ከ high school ም የመጡና just ከፍተኛ ደረጃ ያሉ ሰዎች ናቸው audience ኦቹ፣ እና ለነሱ attentively እንዲከታተሉት ረድቷቸዋል በመሰረቱ። እና ያ ነገርም ስላለው I don't know, just ከመንግስት አካላትም በጠቅላላ አንዳንዴ የሚጋበዙበት ይኖር ይሆን አላቅም በመሰረቱ። እና የሚመለከታቸው የሆነ ጉዳዩን ተመልክቶ ማለት ነው፣ ስለሆነ ጉዳይ፣ ስለ ትምህርት ጉዳይ ከሆነ ከትምህርት ሚኒስቴር የሆነ ሰው just ቢጋበዝ፣ ስለ ንግድና ኢንዱስትሪም ከሆነ ከዛው፣ አገሪቷን ኢኮኖሚ በሚመለከት ጠቅላላ በአብዛኛው ዩኒቨርሲቲና የኮሌጅ ሰዎች ባይሆኑ ቢዝነሱ ላይ ያሉ ሰዎችም ጠቅላላ ፈቃደኛ የሆኑ አንድ ሶስት አራት ጠይቆ አንዱ ከመጣ አንድ ትልቅ ነገር ነው በመሰረቱና እንደዛ ነገር ቢደረግ እላለሁኝ actually።